ሰሎሜ የሰማችው ሁሉ ከአእምሯ በላይ ሆኖባታል። ሶፊያ ሴቶች አበሳቸው ብዙ ነው እያለች ለሰሎሜ እያጫወተቻት ነው። አባቷ ሶፊያን ደህና አድርጎ ለማሳደግ ያልሞከረው ነገር አልነበረም። ሰሎሜ ከዚህ በኋላ የሶፊያ ሕይወት ምን ያህል ከባድ ፈተና እንደሚሆንባት አስቸጋሪነቱ እየታያት ነው። ቺካጎ የማስተርስ ዲግሪዋን ስትሰራ ያልሞከረችው drug፣ ያልገባችበት ክለብና ዝቅጠት አልነበረም። በኮሌጅ ምረቃ ስነ ስርዓት ላይ ሳትገኝ ቀርታ ለ3 ወራት በሱስ ማገገሚያ ጣቢያ ቆየች። ከዚያ ስትወጣ አንዳች የማታውቀው ሰላምና የአዲስ ጅማሬ መንፈስ አድሮባት ነበር። አባቷ ለኢትዮጵያ ያለው ፍቅር በጣም ጠንካራ ነበር። ልጅ አዝላ እህል የምትወቅጠው ሴት ጉዳይ መጀመሪያ ፎቶ ስታነሳው በጣም ነበር የገረማት። ሲያየው እንደወደደውና እንደተገረመ ለሶፊያ ነግሯት ነበር። የቀረበላቸው ምግብ እንደ ነገሩ እንጂ ሁለቱም ወሬውን ነበር ሲሰለቅጡ የቆዩት። ሶፊያና ሶለን ሲያይተያዩ ውለው አያድሩም ነበር። ሶፊያ ሁለት ጥቋቁር መኪኖች በግራና በቀኝ መኪናቸውን አጅበው ሲተኩሱ ብቻ እንደ ህልም ትዝ እንደሚላት ለሰሎሜ እያጫወተቻት ነው። ሰሎሜ የሶለን አለመኖር ሐሳብ ሲመጣባት እንባዋ ሳይታወቅ መፍሰስ ጀምሯል። አሁንም ትንሽ ተላቅሰው ሶፊያ ጨዋታዋን ቀጠለች። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 24 አሁን ይቀርባል።
ሰሎሜም እጇን እያባበሰቻት እንድታወራ አደፋፈረቻት።
ከዚያም በሉ መልካም መንገድ፣ እንግዲህ በቅርብ እንደምንገናኝ ተስፋ አድርጋለሁ ብሎን ሆቴሉን ለቆ ወጣ። የዚያ ዕለት ማታ ያው ቀኗን ለማክበር ብለን አንዳንድ ብርጭቆ ወይም ብቻ ነው የጠጣነው። በደንብ ትዝ የሚለኝ ያ ነው። ግን ምግቡን ጨርሰን ለመውጣት ስንነሳ ልክ እጽ እንደወሰደ ሰው ያደነዘዘን አንዳች ነገር ነበር። ትዝ ይለኛል። የሌለ ሳቅና ግድየለሽነትን ፈጥሮብን ነበር። ሁሉም ግን እንደ ህልም ነበር የሆነብኝ። ተደጋግፈን መውጣታችንም ትዝ ይለኛል። እራት ከበላንም በኋላ ራሳችንን ለቀቅ አድርገን እንደነበረና የማናውቋቸው ሰዎች ወንበራችን ድረስ መጥተው ተጨማሪ መጠጥ የጠጣን የደነስንም ይመስለኛል። በቃ ምን አለፋሽ ዝብርቅርቅ ያለ ነበር ወደ መጨረሻ ላይ። በጣም ሳይመሽ እንዳልቀረም እገምታለሁ። ከዚያ በኋላ ትዝ የሚለኝ እንደ ህልም እንደ ህልም ሁለት ጥቋቁር መኪኖች በግራና በቀኛችን መጥተው የእኛን መኪና እንደማጀብ አድርገው ሲተኩሱብን ነው። ከዚያ በኋላ እኔም ራሴን ያወቅኩት ከ2 ሳምንት በኋላ አካባቢ ነው። ከአባቴ ጋር የሚሰራ ጓደኛው ተመላልሶ ይጠይቀኝ ነበር። ሁልጊዜም የነበርኩበት ክፍል ይጠበቅ እንደነበር ትዝ ይለኛል። እሱም እኮ መጨረሻ ላይ ብዙ ነገር ትዝ እንደማይለውና መጨረሻ ላይ ሲተኮስባችሁ
ብላ ሰሎሜ የጀመረችውን መጨረስ አቅቷት ስታለቅስ ሶፊያም አብራት ማልቀሷን ቀጠለች። ከዛም ትንሽ ጋብ ሲልላቸው ወሬዋን ቀጠለች።
ከዚያም እንደተሻለኝ በወሩ አካባቢ ወደ ዋሽንግተን ዲሲ ተወስጄ ተጨማሪ ሕክምና ተደረገልኝ። መጀመሪያ ለአባቴ አገልግሎት ውለታ መስሎኝ ነበር። በኋላ ግን ጉዳዩ ከዚያ የተለየ እንደሆነ ነው የአባቴ ጓደኛ የነገረኝ። አባቴ እኔን የወሲብ በደል የፈጸመብኝን አጎቴን ስላሳሰረውና ስለተበቀለው እንዲሁም መላውን ቤተሰብ ስላጋለጣቸው የእናቴ ቤተሰቦች ለበቀል ይህንን ሁሉ ዓመት ሲዘጋጁ ኖሯል ለካ። አባቴ መሞቱን አውቀው ስለነበር የዚህ ሁሉ መንስኤ አድርገው ያዩትና በቀላቸው ማሳረፍ የፈለጉት እኔ ላይ ነበር። እኔና ሶለን እዚያ ቡድን ውስጥ እንዳለን ደርሰውበት ነበር። ከሶለን ጋር ግጭት ውስጥ ከነበረው አንጃ ጋር እኔን አሰቃይተው ሊገድሉላቸውና ብዙ ገንዘብ ሊከፍሏቸው ነበር የተስማሙት
ስትል ሰሎሜ ቀበል አድርጋ
እኔ አላምንም። ከዚህ ሁሉ ጊዜ በኋላ ምን አይነት ጨካኝ ቤተሰብ ነው
አለች እየዘገነናት።
የሚገርምሽ እራት የበላንበት ቤት ከእናቴ ቤተሰቦች ጋር የጋብቻ ግንኙነት ያላቸው ናቸው። አላወቅንም ነበር። ያው የቡድኑ መሪዎች እዚያው ማየታችን አጋጣሚ አልነበረም። የመጀመሪያ እቅዳቸው አደንዝዘው አፍነው ሊወስዱን ነበር። በኋላ ግን በፈጠሩት የእርስ በርስ የመግባባት ችግር ሲጨቃጨቁ መኪናችን ውስጥ ገብተን አመለጥናቸው። እኛ ጉዞ ስንጀምር ሀሳባቸውን ለውጠው በእጽ የተፈጠረ ጸብ አስመስለው ገድለውን ነበር አምልጠው የሄዱት። በኋላ ግን ነገሩ ሲመረመር የተያዙት የቡድኑ አባላት የእናቴን ቤተሰቦች ወንጀል ጠንሳሽነት ስላጋለጡ FBI በምርመራው ገባበት። የቡድኑንም አካሄድ በአይነ ቁራኛ ሲጠብቁ የነበሩት ኤፍቢአዮች ድንገት ባደረጉት አሰሳ ብዙ እጽና ሌሎች ህገወጥ ስራ የሚፈጽሙባቸው መሳሪያዎች ይዘው አብዛኛዎቹን የቡድኑ አባላት በቁጥጥር ስር አደረጓቸው። ምንም ወንጀል ስላልተገኘባቸው ሶለን የነበረበት ቡድን አባላት ብቻ ናቸው ያልተነኩት። በዚህ መሀል የእናቴ ቤተሰቦች አሁንም እኔም በተለይ ለማስገደልና ምስክር እንዳለው ሊያጠፉኝ እንደሚፈልጉ ስለደረሱበት ነው ያሸሹኝ። ከማንም ጋር እንዳልገናኝ ለ2 ወር ተከልክዬ ነበር። በተለይ ለሶለን ኢሜይል እንዳላደርግ ከልክለው ነበር የቆየሁት። አንድ ሁለት ጊዜም ተደብቄ ኢሜይል ሳደርግ ይዘውኝ ከልክለውኛል። ስለዚህ ያው ሁሉ ነገር ተረጋግቶ መምጣት እስኪችል መጠበቅ ነበረብኝ። ያ ሲሆን ደግሞ ሶለን ሁሉም ነገር ተበላሽቶ ጠበቀኝ
ስትል የለቅሶ ሳግ እንደገና መጣና አቋረጣት።
ኦ አምላኬ፣ ይሄ ራስ የሚበጠብጥ ነገር ነው። ምን እንደምልም አላውቅም
ብላ ሰሎሜንም የሰማችው ታሪክ ሌላ ዓለም ውስጥ ከተታት። ሁለቱም የሻይ ስኒያቸውን እያሻሹ ርቀው ነጉደው ጸጥ ብለዋል። በዚህ ጊዜ የመውጫ ሰዓቱ የደረሰው አስተናጋጅ
ምንም የሚያስቸኩል የለም፣ በፈለጋችሁ ጊዜ ይደርሳል
ብሎ ሂሳቡን ጠረጴዛቸው ላይ ሲያስቀምጥ ጸጥታውን አደፈረሰው።
እሺ እናመሰግናለን
አለች ሰሎሜ ሂሳቡን ወደ ራሷ ስባ እያስቀመጠች። ሶፊያ ግን አሁንም የስሜት ማዕበሉ እየናጣት ነው። ይሄ እንደ ልብ ወለድና ዘመናዊ አፈ ታሪክ እንጂ የእሷው ሶለን እውነተኛ ታሪክም አልመሰላት። ሰሎሜ ምን ማሰብም ሆነ ምን ማለት እንዳለባት እንደጠፋባት ለረጅም ደቂቃ ጸጥ ብለው ቆዩ። ሶፊያ በረጅሙ ተንፍሳ
ምናልባት ይህንን ሁሉ ሀተታ ለምን ልነግርሽ እንደፈለግኩ ጥያቄ ሳይፈጥርብሽ አይቀርም። አየሽ፣ የሶለን ቤተሰቦች ማንኛችሁም አታውቁኝም። ለምን አደጋው እንደደረሰበት፣ እንዴት እጽና አልኮል ደም ውስጥ እንደተገኘና ምናልባትም ከተወሰነ ጊዜ ወዲህ ለታየበት የባህሪ ለውጥና ከቤተሰብ መራቅ ሁሉ ምክንያቱ እንቆቅልሽ ሆኖባቸው ይሆናል። አንደኛ ሶለን የሞተው ባላሰበው ሰዓት ብቻ ሳይሆን ምንም በማይመለከተውና ባላጠፋው ጉዳይ ነው። መሞት የነበረብኝ እኔ ነበርኩ። ሌላው ለቤተሰቡ ያለው ፍቅርና ስስት እንዴት እንደነበር አስታውሳለሁ። በተለይ አያቱን ሳያነሳ አይውልም ነበር። ከኛ ጋር ነው የሚኖሩት ነበር የሚለኝ። በተጨማሪም አንዲት የማትረባ ዱርዬ ሱሰኛ ሴት እንዳበላሸችውና ለመሞቱ ምክንያት እንደሆነችን በማሰብ በጥላቻ እንዳትሞሉ ነው። ራሴን ለመከላከል ሳይሆን እውነቱን ሁሉ አውቃችሁ ፍርዳችሁ መውሰድ እንድትችሉ፣ ደግሞም የገዳዮቹ ለፍትህ መቅረብ የማይቀር ጉዳይ እንደሆነና በሂደት ላይ እንዳለ እንድታውቁት ነው። ምናልባት ይህንን በከፊል ታውቁ ይሆናል። ከሁሉም በላይ ግን ለሶለን መታሰቢያና ስም ለማቆም ሕይወቴንም ቢሆን ለመክፈል ፈቃደኛ እንደሆንኩ ልነግርሽ ፈልጌ ነው
ብላ ወደ ኋላ ደገፍ ብላ አንዳች ነገር ከሰሎሜ ለመስማት ይመስል ዝም ብላ አይኗን አየሩ ውስጥ ወርውራው ቀረች። ሰሎሜም ጉሮሯን ጠረግ ጠረግ ሐሳቧንም ሰብሰብ አድርጋ
ይህንን ሁሉ ከመንገድሽ ወጥተሽ ነገሮችን ለኔ ለመንገርና ግልጽ ለማድረግ ስላደረግሽው ጥረት በቂ ምስጋና ላቀርብልሽ የምችል አይመስለኝም። ለሶለንም ላሳየሽው ፍቅርና ክብር በጣም ነው የማመሰግነው። እርግጠኛ ነኝ ወላጆቼም አንዴ ይሄ ሀዘን ትንሽ ጋብ ሲልላቸው ሊያገኙሽ እንደሚመኙ። ከዚያ በተረፈ ግን ይሄ ለሁላችንም በጣም ከባድ ጊዜ ነው። ያው ተደጋግፈን ነው ልናልፈው የምንችለው። አንቺ ታዲያ እዚህ ቺካጎ መቆየት ነው የምታስቢው ወይስ? አይ እዚህማ ለኔ በምንም አቅጣጫ ጥሩ አይደለም። ለነገሩ ከ3 ቀን በኋላ አሜሪካን ለቅቄ ላልተወሰነ ጊዜ ልሄድ ወስኛለሁ። ህይወቴ ምስቅልቅል ያለበት ጊዜ ነው። ከዚህ በኋላ እንዴት ነው የምኖረው? ለምንድን ነው የምኖረው? አላውቅም። ለማንኛውም በጣም በጣም ላገኝሽም የፈለግኩት ከዚህ በኋላ ምንም ይሁን ምን ቢያንስ እውነቱን ማወቁ የሚሰጣችሁ የህሊና እረፍት እንኳ ይኖራል ብዬ ነው። ደግሞ የሚያሳይሽኝን ደግነት እንደምንም እንደቆጠርኩት ታስቢ ዘንድ አልፈልግም። ሶለን ላንቺ ያለውን ፍቅርና ልብ ስለማወቅ ሁልጊዜም ላውቅሽ እፈልግ ነበር። ማን ያውቃል የህይወትን መንገድ፣ እንደገና የምንገናኝ ይሆናል
ብላ ቦርሳዋን ከፍታ የሆነ ነገር ፍለጋ ጀመረች።
ማወቅ ከተፈቀደ ወዴት ነው ለመሄድ ያሰብሽው?
አለች ሰሎሜም ትንሽ ቀና ብላ።
ኧረ አዎ፣ ምንም ችግር የለም። ኢትዮጵያ ነው የምሄደው። ከዚያ ቅድም ካልኩሽ ጓደኛዬ ጋር በስቱዲዮ ለመስራትና በተጨማሪም ለህፃናትና በፊስቱላ ሆስፒታል ላሉ ወጣት ሴቶች የ art ትምህርት አስተምራለሁ ብዬ አስቤ ነው። እዚህ ሀገር እያለሁ ያገኟቸው የበጎ አድራጎት ድርጅት ሰዎች ሀሳቤን አካፍያቸው የእነሱ ሰራተኛ አድርገው ሊደግፉኝ ቃል ገብተውልኛል። አንዳንድ ስራ በነጻ ሰርቼላቸው ነበር። ስለዚህ ለ3 ወር በጉብኝት ቪዛ ቆይቼ እነሱ ፍቃድ ምናምኑን ይጨርሱልኛል። አሁን ግን ቶሎ ከዚህ መሄድ ነው የምፈልገው። ከዚያም እስኪ አያለው ህይወት ወዴት እንደምትወስደኝ።
ሶፊያ ትክዝ አለች።
ለምን እንደሆነ አላውቅም። እዚያ ምድር ላይ ነፍሴ የተቆራኘች ያህል ነው የሚሰማኝ። እንግዲህ ግራ የገባ ሰው ሽሽትም ሊሆን ይችላል። እርግጠኛ ሆኜ የምነግርሽ አሁን ሊያጠፋኝ ወደሚችል ጎዳና መሄድ አልፈልግም። በቃ አለ አይደል መጥፋት፣ መቀጣት፣ መበላሸት የሚፈልግ ግፊት ውስጤ ቢኖርም ለሽሽትም ነው የሚሄደው ከዚህ ውጥረት። እኔ እንጃ፣ እስኪ እናያለን
አለች እጆቿን አጣምራ።
በጣም ጥሩ ውሳኔ ነው። አይዞሽ፣ ምናልባት ከሁሉም ይልቅ በአሁኗ ሰዓት የሚሻለው ልብሽን መከተል ነው። ከጨለማ ዋሻ ባሻገር ብርሃንና ለምለም መስክ ይገኛልና። እኔም እኮ ብዙ የምቆይ አይመስለኝም። እዚያም እንገናኛለን ማለት እኮ ነው
አለች ሰሎሜም እጇን በከፊል እንዳጣመረች።
አይደል? እኔም ደስ ይለኛል።
ሶፊያ ትክዝ ብላ ቆየችና
ሌላስ ጥያቄ አለሽ? ምናልባት ማወቅ የምትፈልጊው? ይሄ ከሶለን ጋር የመጨረሻ የተነሳ ነው ፎቶ ነው። ይሄ ደግሞ ከዱባይ ሊቀጥረን ከነበረው መስሪያ ቤት የተላከልን የቅጥር ደብዳቤ ነበር። እነዚህም ፍሎሪዳ ሄደን ካደጋው ጥቂት ወራቶች በፊት የተነሳናቸው ፎቶዎች ናቸው
ብላ አንድ 20 የሚሆኑ ፎቶዎችን ሰጠቻት።
ውይ እንዴት ታምራላችሁ አብራችሁ! በጣም ነው የሚያምረው።
ፎቶዎችን በተራ በተራ ማየቷን ቀጠለች።
መኪና ውስጥም ጥቂት የምሰጥሽ ነገር አለኝ
አለች ሶፊያ ቦርሳዋን መልሳ እያስቀመጠች። ከዚያም ሂሳባቸውን ከፍለው ለመውጣት ተነሱ። መኪናቸው ጋር ሲደርሱ ሶፊያ የኋለኛውን በር ከፍታ አንድ ትልቅ በፍሬም ውስጥ ያለ ስዕል ሰጠቻት። ስዕሉ የሶለን ነው።
ይሄ ከአደጋው ከመድረሱ ከ3 ወር በፊት የሰራሁት የሱ ስዕል ነው። ያው ሌላ ማድረግ ባልችልም ለእናንተ ለቤተሰቦቹ ሐዘኔንና ልባዊ ጸሎቴን የምገልጽበት ስጦታዬ ነው። ያው ከታቹ የሶለን ማስታወሻ ብዬ ጽፌበታለሁ።
ሰሎሜ በስዕሉ ፈዛ ቀረች። ልክ በሕይወት ያለ ነው የሚመስለው። አፉን ጠመም አድርጎ የሚስቃት የራሱ ሳቅ ናት። የሚወዳትን ቲሸርት ነው የለበሰው። በቃ ሶለን በሕይወት ያለ ነው የሚመስለው። ስዕሉ የሶፊያን ችሎታ ብቻ ሳይሆን ለሶለንም የነበራትን ፍቅር የሚያሳይ ይመስላል። ሰው የማይወደውን ሰው ምስል እንዲህ አድርጎ ሊስል አይችልም። እቤት ስዕሉን ሲያዩ ምን ሊሉ እንደሚችሉ በሐሳቧ መጣባት። ከዛም ተቃቅፈው ተሰነባበቱ። የኢትዮጵያ ስልኳንም ሰጠቻት። ሶሎሜ ከኒውዮርክ ስትመለስ ሶፊያ ወደ ኢትዮጵያ እንደምትሄድ ስላወቀች ስንብታቸው ጠንከር ያለ ነበር
እኔም ቶሎ ኢትዮጵያ የምመጣ ይመስለኛል። እዚያው በቶሎ እንገናኛለን። እነ ማሚን አግኝተሻቸው በደንብ ተዋውቀሻቸው ብትሄጂ ደስ ይለኝ ነበር፣ ግን እንዳልኩሽ አሁን ጥሩ ጊዜ ላይሆን ይችላል
ብላ አንገቷ ላይ ያለውን ሶለን ወደ ኢትዮጵያ ስትሄድ የሰጣትን ሀብል አውልቃ ሰጠቻት። የምትሰጣትና ልታጽናናት የምትችልበት ቃል ቢያጥራት እንጂ ይህንን ለማንም ልትሰጠው የማትችለው የሶለን ማስታወሻ እንደሆነ ታውቃለች። ቆይቶም ልክ እንዳልሰራች ይሰማት ይሆናል።
ይሄ ሶለን ኢትዮጵያ ሲሄድ የሰጠኝ ስጦታ ነው። አሁን ቢኖር ላንቺም ይህንን የሚሰጥሽ ይመስለኛል። እንድትበረቺና ተስፋ እንዳትቆርጪ
ብላ እጇ ላይ አስቀመጠችው። በልብ ቅርጽ ላይ የሶለን ጸሎትና ፍቅር ሁልጊዜም ካንቺ ጋር ነው ይላል። ሶፊያም የምትለው ጠፍቷት አቅፋት ስቅስቅ ብላ እያለቀሰች
አንቺ እንደ እህቴ ነሽ። ሶለን እንዴት እንደሚወድሽ ሁልጊዜም ትዝ ይለኛል። በእርግጥ የምትገርሚ ሰው ነሽ። በጣም አመሰግናለሁ።
የተሰማትን የምትገልጽበት ቃል እንዳጠራት ያስታውቃል። ተለያይተው ሲሄዱ ሰሎሜ ስሜቷ ሁሉ ድብልቅልቅ አለባት
ወይ ሶለን፣ ያንተ ታሪክ ማለቂያም ያለው አይመስል
አለች ለራሷ። አራቱ የፍቅር ፈርጦች። ይህች ግራ የምታጋባ ውስብስብ ፈርጥ መሆኗ ጥርጥር የለውም። አሁን የሶስቱስ ታሪክ ምን ይሆን ብላ አሰበች። በድንገት እሱ የጻፈውን ለማንበብና ከቻለችም የቀሩትን ለማግኘትም ጓጓች። የመጨረሻ ታሪኩም ሆነ አሟሟቱ ካሰበችው ይልቅ አሁን የሰማችው የተሻለም ግራ የሚያጋባም ሆኖ ተሰማት። ሰው እኮ ስለ ሞቱ ብቻ ሳይሆን ስለ አሟሟቱም የሚጨነቅ ፍጡር ነው። ሞቱ አይቀሬ ነውና አሟሟቴን አሳምርልኝ ማለቱ ክፋት የለውም። ሞት ዕጣ ፋንታ ነው። አሟሟት ግን ቀሪ ታሪክ። ሞት የማይቀር አሟሟትም የማይመረጥ ዕጣ ፋንታ ሳይሆን ይቀራል። አሁን ለጊዜው ሰሎሜ ብዙ መልስ ያገኘች ያህል ቢሰማትም ብዙ ጥያቄዎች ሳይፈጠሩባት አይቀርም። በሕይወት ውስጥ የምናገኛቸው መልሶች ሁሉ የጥያቄ በሮች ናቸውና። ሶፊያ ያጫወተቻትን ታሪክ መኪናዋን እየነዳች እንደገና ማሰብ ጀመረች።
ወይ ጉድ! ያለማጋነን እኮ አንድ ተንቀሳቃሽ library ናት
አለች ድምጿን አውጥታ ለራሷ። አሳዘነቻት። ደግሞም ስላገኘቻት ፈጣሪዋን አመሰገነች። ሐዘኗም የተወሰነ የቀነሰላት መስሏታል በሰማችው ነገር።
እንዲያው ግን የሰው ሕይወት እንዴት ውስብስብ ነው። አሁን እቺ የ28 ዓመት ወጣት በዚህ ሁሉ ውስጥ ማለፍ ነበረባት? ጀርመን ተወልዳ፣ ግሪክ አድጋ፣ አሜሪካ ተምራ፣ አሁን ደግሞ ወደ ኢትዮጵያ ልትሄድ ነው። ለምን ይሆን ከፌስቱላ ህመምተኞች ጋር ለመስራት የፈለገችው? ስቃያቸው ስለተሰማት ይሆን ወይስ ስቃይዋን በእነሱ ስቃይ፣ ታሪኳን በእነሱ ታሪክ ውስጥ ልትረሳውና ልትፈውሰው
የሚለውም የሰሎሜ ጭንቅላት ያብላላው የነበረ ሐሳብ ነው። የበለጠ ሶፊያን ማወቅ እንዳለባት ነው የተሰማት። መጀመሪያ ግን ኒውዮርክ ሄዳ የራሷንም የኑሮ ፈር አቅጣጫ ማስያዝ ይገባታል። በዚያውም ሌላዋን ሶስተኛዋን የሶሎንን የፍቅር ፈርጥ ለማግኘት አስባለች፣ ሳሮንን። እንዲህ እንዲህ እያለች ሳታስበው በደመነፍስ ነድታ ቤት ስትቆም ነው መድረሷን ያወቀችው። ደመነፍስ እንግዲህ ከንቁ አእምሯችን ስር ያለው የተንጣለለው ከፊል ንቁና ድብቁ አእምሯችን ነው የሚባለው። አንዳንዴ በደመነፍስ ኖረን በደመነፍስ መሞትም አለ። ደመነፍስ ስንል በእርግጥ አንዳንዴ የሰውን እንስሳዊ የፍላጎት ግፊትንም ለመግለጽ እንጠቀምበታለን። እዚህ ጋር ግን ሰሎሜን ነድቶ ቤት ያደረሳት እንስሳዊው ሳይሆን ረቂቁ ከስሜትና ካስተሳሰብ ስር የተወሸቀው ሌላው የፈቃድ መዘውር ስፋቱ የማይታወቀው የአእምሮ ክፍል ነው። ነቅቶ የሚንከላወሰውን አእምሯችንን በጥልቅ የማንነታችን ውቅያኖስ ውስጥ ተወሽቆ እሱ ነው አሉ የሚያሾረው የሚያሽከረክረውም። ደመ ነፍስ የነፍስ ደም ነው። መልኩ ግን ቀይ አይደለም። የነፍስ ነገሮች በቀለም ሳይሆን በሐሳብ ደርዝ ነው የሚገለጹት። ደመ ሥጋ የሥጋ ሕልውና እንደሆነ ሁሉ ደመ ነፍስም የነፍስን አኗኗር ይወስናል። ደመ ሥጋ ለሰውነት ሁሉ የሚያስፈልገውን ምግብና ኦክስጅን ያደርሳል። ብሎም ከአንዱ ክፍል ወደ ሌላው ጠቃሚ መልእክተኛ ንጥረ ነገሮችንና ተወጋጅ ቆሻሻዎችን በልብ እየተገፋ ያመላልሳል። ቀን ከሌት እሱ የቆመ ቀን ሕይወትም ትቆማለች። ደመ ነፍስስ በነፍስ ዓለም ያንኑ ሳይሠራ ይቀራል? ቀን በውን ሌት በሕልም አውቀን በንቃት ሳናውቅ በፍዘት የቀዳነውን ሐሳብ አመላላሽ ባቡራችን ቧንቧችን ነው። ሰሎሜ ስዕሉን ቸኮል ቸኮል እያለች ከመኪናዋ ወርዳ ይዛ ወደ ቤት ስትገባ ቤተ ዘመዱ እራት ሲያቀራርቡ ነበር የደረሰችው።
እህሉ ተጋግሮ እንጀራው፣ ሟችም ተሰናብቶ ምስሉ ነው የቀረው። አንዱ ተስሎ ሌላውም ተጋግሮ። ሶፊያም ለብቻዋ ወደ አንድ ክፍል አፓርትመንቷ ነበር የሄደችው። ዊቶን ወደሚባለው ምዕራባዊ ቺካጎ ውስጥ ወደሚገኝና መኖሪያ ቤቶች ወደሚበዙበት ሰላማዊ የከተማው ክፍል ነው የተከራየችው። ሙሉ በሙሉ ዕቃው የተሟላለት ሲሆን ኪራዩ ወደድም ቢል የተከራየችው ለአንድ ወር ብቻ ነው። ወደ ኢትዮጵያ ልትሄድ ስለሆነ ዕቃዋን ሁሉ መልክ መልክ እያስያዘች ነው። የተወሰኑ ዕቃዎቿን መርጣ የዕቃ ማስቀመጫ ክፍል በመከራየት እዛ አድርጋ ለመሄድ ነው ያሰበችው። የተረፈውን ደግሞ ለበጎ አድራጎት ድርጅት ለመስጠት ለይተዋለች። ሶፊያ ለሶሎሜ የነገረቻት ታሪክ ከሶለን ጋር በነበራቸው ግንኙነት የተፈጠረውን ሁኔታ ለማስረዳት የሚያስችላትን ብቻ ነው። ሶፊያ ለማንም የማትነግረው ታሪክና ገና ብዙ ሥራ የሚያስፈልገው ድንጋይ ላይ ወድቆ እንደተሰባበረ ብርጭቆ ስብርብሩ የወጣ ማንነትም አላት። አንዳንዱን እዚሁ አሜሪካ ትታው ልትሄድ ብትወስንም አብዛኛው ግን እንደ ጥላዋ አብሯት መሄዱ አይቀርም። ሲጨልም እየጠፋ ሲነጋ እየመጣ፣ አንዴ እያጠረ አንዴ ደግሞ እየረዘመ፣ ሲለው እየደበዘዘ ሲያሻው ደግሞ እየደመቀ። ሁለተኛው የኢትዮጵያ ጉዞዋ ግን ምን እንዳዘጋጀላት ምንስ እንደሚያደርጋት ማን ያውቃል? ደግሞስ ሶፊያ ለሶሎሜ ከነገረቻት ውጪ የተለየ አይነት ሰው ብትሆንስ? ወጥመድ። መላኩ በማግስቱ ወደ ዱባይ ሊሄድ ዝግጅቱን ጨርሷል። ኮንፈረንሱ የሚጀምረው ሰኞ ሲሆን እሱ እሁድ ለመጓዝ ነው ያሰበው። ሳራም ትንሹ ልጇ ጉንፋን አሞት ስለነበር ላለፉት 3 ቀናት ከቤት አልወጣችም። ዛሬ ግን ሻል ብሎት እሷም አረፍ ብላለች። ሌሎቹ ሁለቱ ልጆቿ ከአባታቸውና ከአያቶቻቸው ጋር ወደ ደብረ ማርቆስና ባህር ዳር ለአንድ ሳምንት ቆይታ ከ2 ቀን በፊት ስለሄዱ በአንድ በኩል ትንሽ እፎይ ብላ ነው የሰነበተችው። ቅዳሜ ከሰዓት በኋላ ከ9 ሰዓት ጀምሮ ከመላኩ ጋር ሸራተን ነበር የቆዩት። ለአንድ ሰዓት ያህል ከዋኙ በኋላ sauna bath ወስዳ ማሳጅ አድርጋ ስለነበረ ነው መሰል የድካም ስሜት ቢኖራትም እንኳን ለራት ሲወጡ የረጋ ሰውነቷ ሁሉ ተፍታቷል። ልጇም ያለ ወትሮው ተኝቶ ቆይቶ ስለነበር አላስቸገረም። ቢያንስ እስካሁን አልተደወለላትም። ምናልባት ሌሊት እንቅልፍ ሊኖረኝ አይችል ይሆናል በማለት ፈርታለች። ከዚህ አይነቱ ጥሩ ቀን በኋላ ግን የማትችለው ነገር አይኖርም። ሳራና መላኩ አሜሪካ ከመሄዷ በፊት ስለነበራቸው መልካም ትዝታ እያወሩ ሁለቱም እርቧቸው ስለነበር ወደ አንድ የሚያውቁት ፒዛ ቤት ሄዱ። ሳራ አዲስ አበባ ውስጥ ያሉትን የአእምሮ ሕክምና አገልግሎቶች ሁሉ ጎብኝታለች። በተለይ ከሕፃናትና ወጣቶች አንጻር ያለውን ከፍተኛ ጉድለት ለመቅረፍ አንድ ነገር ማድረግ እንዳለባት እያሰበች ነው። አንድ የሕፃናት የአእምሮ ማዕከል ከፍታ እዚሁ ሀገር ለመስራትም ልቧ በጣም ተነሳስቷል። የራሷንም ልጅ ጨምራ እንደ ኦቲዝም ባሉ የአእምሮ እድገት መዛባትና ዝግመት ላላቸው ልጆች ክብካቤ የሚያደርግና የሕዝቡን ንቃት የሚጨምር ሥራ ለመስራት ቆርጣለች። ሐሳቧን ለመላኩ ስታጫውተው ሙሉ ድጋፉን ነበር የሰጣት። ደግሞም የትዳሯ ጉዳይ እንዴት ሊሆን እንደሚችል ተጨንቆ ጠይቋታል። ምክንያቱም ምንተስኖቱም ሆነ የእሱ ቤተሰቦች በጥብቅ የሚቃወሙት ሐሳብ እንደሆነ ስለሚያውቅ ነው። ትዳሩ ቢናጋ ደግሞ የልጆቹ ጉዳይ አሳሳቢ ይሆናል። ከዚህም በተጨማሪ ስለ ኦቲዝም የተወሰነ ቢያነብም አሁንም ብዙ ጥያቄ አለው። እናትም የሙያውን ባለቤት ስለሆነች ከሳራ የተሻለ ስለዚህ ጉዳይ ማንም ሊያስረዳው አይችልም። ሳሪ በእናትሽ ላደርቅሽ ነው እንግዲህ አለና መላኩ ጥያቄውን ጀመረ። የባቢ ህመም ኦቲዝም ነው አይደል ያልሽኝ? ለማንበብ ሞክሬ ነበር ግን ያን ያህል አልገባኝም። ምን አይነት በሽታ ነው ማለት ስሙ ራሱ አይገባኝም አላት ለማወቅ ያለው ጉጉት ባጠያየቁ እየታየበት።
ምን መሰለ መልዬ፣ ኦቲዝም አንድ በሽታ ነው ማለት አይቻልም። በአጠቃላይ ተመሳሳይ መገለጫ ያላቸው ከአእምሮ እድገት መዛባት ጋር የተያያዙ ችግሮች የጋራ ስም ነው።
ኦቲዝም የሚለው ስም auto ማለትም የአንድ ሰው እኔነት ወይም ራስ ከሚለው ቃል የወጣ ሲሆን ኦቲዝም የተባለበት ምክንያት ይህ ችግር ያጋጠማቸው ህጻናት አብዛኛው ዓለማቸው በራሳቸው ውስጥ ስለሚሽከረከር ነው። አሁን አየህ፣ አእምሮ በትክክል የሚሰራ ሰው ውስጣዊውንና ውጫዊውን ዓለም አመጣጥኖ ነው የሚኖረው። ኦቲዝም ያለባቸው ህጻናት ግን ልክ ሳጥን ውስጥ እንዳለ ሰው ብዙውን ጊዜ የሚያሳልፉት በራሳቸው ጭንቅላት ውስጥ ነው። ከዚህም የተነሳ ለሰው ግራ የሚያጋባና ለመረዳት አስቸጋሪ የሆነ የባህሪ፣ የቋንቋና የማህበራዊ ግንኙነት ጉድለቶች ይታዩባቸዋል። ደግሞም በአብዛኛዎቹ ላይ የአእምሮ ዝግመት ይከሰታል። እንደ ባብዬ በጣም የከፋ የአእምሮ ዝግመት ያለባቸው ከሆነ ህመሙን የበለጠ የከፋ ያደርገዋል። ሁሉም ልጆች በሁሉም አቅጣጫ በተመሳሳይ ደረጃ ጉድለት ስለማይኖራቸው ኦቲዝም ያለበት እያንዳንዱ ልጅ አንድ አይነት ሊሆን አይችልም
ብላ እየቀዘቀዘ የነበረውን ሻይዋን ፉት አለች። ቆይ እኔ ምልሽ፣ ለምሳሌ ባብዬ እንደ ሌላ ልጅ ስትይዢው ደስ አይለው ወይም በቃ ግድ አይሰጠውም። ደግሞ ሁሌ ከእጁ የማትለየው ኳስ አለችው። ለምንድን ነው እንደ ሌላ ልጅ እሷን ጥሎ በሌላ ነገር የማይጫወተው? አንዳንዴ እኮ ጭንቅ ይለኛል። ትንሽዬ ነገር ይዞ በዛች ስንት ሰዓት ሙሉ ሲጫወት ከተነካችበት ደግሞ እንዴት እንደሚበሳጭ አለ ጥያቄውን መቋጨት እያቃተውና የተቀመጠበት መቀመጫ እንዳልተመቸው ሁሉ ለመስተካከል እየሞከረ።
ምን መሰለህ፣ በአጠቃላይ ኦቲዝም ያለባቸው ልጆች ለውጥ አይወዱም። ውጫዊ ለውጥ ውስጣዊ ዓለማቸውን ስለሚያውክባቸውም ሊሆን ይችላል። ስሜታቸው ደግሞ በጣም ስስና ስል ነው። ለምሳሌ ብርሃን፣ ድምፅ፣ ሽታ፣ ጣዕም ወይም የአንድ ነገር ልስላሴና ሸካራነት ለውጥ ለነሱ የመቆንጠጥ ወይም ከፍተኛ የሆነ ድምፅና ብርሃን እኛን የሚረብሸንን ያህል ነው የሚረብሻቸው። አንዳንዴ ደግሞ በራሳቸው ዓለም ውስጥ ገብተው ስለሚጠፉ በቃ እስከ መኖርህም ነው የሚረሱ። ሌላው ቀርቶ ራሳቸውን እንደ ሶስተኛ ሰው የሚቆጥሩበት ጊዜም አለ። ለምሳሌ ባብዬ መጥቶ ባቢ ካካ መጥቶበታል ሊለኝ ይችላል። ከሰው ይልቅ ከእንስሳቱና ግዑዛን ከሆኑ ነገሮች ጋር መጫወት ነው ደስ የሚላቸው። ምናልባት ከሰው ይልቅ እንስሳቱና ግዑዛን ነገሮች የእነሱን ፍላጎት ስለማይጫኗቸው ሊሆን ይችላል። ከሌሎች ልጆች ጋር አብረውም ሆነ እየተወዳደሩ መጫወት አይችሉም። በቀላሉ ሊጎዱም ስለሚችሉ ሁሌም ጥንቃቄና የተለየ ስልጠና ሳትታክት ልትሰጣቸው ይገባል።
ቆይ ምግብስ ላይ አሁን ባብዬ ከተፈጨ ሙዝና ገንፎ በቀር ምንም አይበላልሽም። ለምን ነው?
ምን መሰለህ፣ ቅድም እንዳልኩ አንደኛ ለውጥ ፈጽሞ አይወዱም። በጣም ነው የሚረብሻቸው። ሁለተኛ ደግሞ ለጣዕም፣ ለሽታና በማንኛውም ነገር ልስላሴና ሸካራነት ውስጣቸው በቶሎ ነው የሚረበሸው። ከለመዱት ውጭ የሆነ ነገር ሁሉ ከምታስበው በላይ ነው የሚያውካቸው። በዛ ላይ ደግሞ አሁን በባብዬ ሁኔታ የአእምሮ ዝግመቱም ስላለ በቃ የሚፈልገው ማወቁም ከባድ ነው።
መንስኤው ግን ይታወቃል? ማለት ምንድን ነው የሚያመጣው? አንዳንድ ሰዎች ክትባት ነው የሚያመጣው ይላሉ። ቆይ በዘር ይተላለፋል?
ይሄ ነው ተብሎ ሊጠቀስ የሚችል አንድ መንስኤ ያለው ማለት አይቻልም እስካሁን ባለው ጥናት መሰረት። ደግሞ እንዳልኩ አንድ አይነት ህመም ነው ለማለትም አዳጋች ነው። ከዛ በተጨማሪ ብዙ አጨቃጫቂና ግር የሚያሰኙ ቲዎሪዎችና መንስኤ ተደርገው የሚወሰዱ ጉዳዮች ቢኖሩም አንዱም ሙሉ በሙሉ የተረጋገጠ ነው ለማለት ይከብዳል። ሕክምናውን አዳጋች የሚያደርገውም እሱ ነው። የክትባቱ ጉዳይ ገና የተረጋገጠ አይደለም። እስካሁን ያሉ ጥናቶች አሉታዊ ምልከታ ነው ያላቸው። ያው ለክትባት ካምፓኒዎችም ትልቅ ቢዝነስ ስለሆነ ብዙ ሰዎች ያሉትን ጥናቶች ከልብ አይቀበሏቸውም። ብዙ genetic የሆኑ መንስኤዎችና ጠቋሚ ነገሮች ቢኖሩም አንድ የታወቀ ጂን ነገሩን ያመጣዋል ብሎ ለማስረዳት አልተቻለም። በዘር የሚሄዱም ጉዳይ ያንን ያህል የታወቀና የተረጋገጠ መልክ ያለው ሆኖ አልተገኘም። ከምግብ ጋር የተያያዙ ማዳበሪያ፣ ጸረ አረምና ጸረ ተባይ መርዞች፣ ምግብ ሲታሸግ ሳይበላሽ እንዲቆይ ለማድረግ ጥቅም ላይ የሚውል ኬሚካል ወዘተ የሚወነጀሉበት ሁኔታ አለ። እናት በእርግዝና ጊዜ ወይም ሕፃኑ በጣም ትንሽ በነበረ እድሜ ወቅት በተለያዩ ቫይረሶች ተጠቅቶ ሊሆን ይችላል የሚል መላምትም አለ። ግን ያው አሁንም እንዳልኩ ይሄ ነው ተብሎ በእርግጠኝነት ሊጠቁም የሚችል መንስኤ ገና አልተገኘም
አለችና ረዥም ማብራሪያዋን ገታ አደረገች። ቆይ ሕፃኑ ስንት ዓመት ሲሆነው ነው ነገሩን በእርግጠኝነት ማወቅ የሚቻለው? አንቺ በስንት ዓመቱ ነው ባቢ ይህ ችግር እንዳለበት ያወቅሽው? አለና ዕቃ የሚሰበስበውን አስተናጋጅ ሌላ ሻይ እንዲያመጣለት ነገረው።
ትልቁ ችግር ምን መሰለ፣ ማንም እናት ወይም ወላጅ ይህንን ችግር በቀላሉ አምኖ መቀበል ስለማይፈልግ ችግሮቹን እንኳን እያየ እንዳላየ ነው የሚሆነው። ሲነገረውም አይቀበልም። እኔ እንኳን አስበው ራሴ የህፃናት አእምሮ ሐኪም ሆኜ በቃ ዝግጁ አልነበርኩም። የመጀመሪያ ልጅ ካልሆነ ነገሩን ቶሎ ለማወቅ ይቀላል። የመጀመሪያ ልጅ ሲሆን ግን ከባድ ነው፣ ምክንያቱም ማነጻጸሪያ ስለማይኖርህ። በሌላ በኩል ደግሞ ሁሉም ልጅ ላይ የሚታየው ምልክት ስለሚለያይ አንዳንዴ ነገሩን አስቸጋሪ ያደርገዋል። ከዚያ በተረፈ ግን አንዳንድ ልጆች ላይ ደህና ማደግ ጀምረው 6 ወርና 1 ዓመት ሲሆናቸው ነው ነገሩ የሚጀምረው። ይሄ ደግሞ አልፎ አልፎ የሚታይ የኦቲዝም አይነት ነው። በአጠቃላይ ግን ብዙ ወላጅ ነገሩን በትክክል ለይቶ ወደ ሕክምና ሲመጣ 3 ዓመትና ከዚያ በላይ ይሆናል። ከ2 ዓመት ጀምሮ ነገሩ ልብ ካልከው ከሚታሰበው በላይ ግልጽ ሊሆን ይችላል። ሆኖም ምልክቶቹ ሕፃኑ 1 ዓመት ሲሆነው ጀምሮ በደንብ ይታያሉ። ልጆቹ ለመታቀፍና ለመያዝ አንድም ግድ የሌላቸው ይሆናሉ፣ ወይም እሪ ብለው ሊያስቸግሩ ይችላሉ። አፍ ቶሎ ላይፈቱ ወይም በትክክል ላይፈቱ ይችላሉ። የምግብ አመጋገብና እንቅልፋቸው የተዛባ ይሆናል። አንዳንዴ በቃ በራሳቸው ዓለም ውስጥ ገብተው ይጠፋሉ። ለድምፅም ሆነ ጤነኛ የሆነ ሕፃን በቀላሉ መልስ ለሚሰጥ ነገር መልስ አይሰጡም። በቋንቋ፣ በግንኙነትና በባህሪ ዙሪያ ወይ የዘገዩ ወይ የተለዩ ነው የሚሆንብህ። አለበለዚያ ለውጭው ዓለም ደንታቢስና ቁጡ አይነት ይመስሉሃል። ከአራት ሶስቱ ታማሚዎች ወንድ ሕፃናት ናቸው። አእምሯቸው ዘገምተኛ ከሆኑ ደግሞ ችግሩ የባሰውን ለወላጅ ከአቅም በላይ ሊከብድ ይችላል። የአእምሮ ዘገምተኛነት ደግሞ በብዙዎቹ ላይ ይታያል።
Wow፣ የሚገርም ነው። ቶሎ ማወቅና አለማወቁ ለውጥ ያመጣል? ማለቴ በአጠቃላይ ሕክምና አለው ወይስ ሁሌም እንደዚሁ ነው የሚኖሩት?
አዎን፣ በጣም ለውጥ አለው። ነገሩን በጊዜ ማወቁ ህጻናቱን በቋንቋም ሆነ በሌሎች ማህበራዊና አእምሯዊ እድገቶች ለመርዳትና ቶሎ ወደ መንገድ ለመመለስ ቁልፍ ነገር ነው። በጣም ካደጉ በኋላ ወደ ሕክምና ለሚመጡ ልጆች ሊደረግ የሚችለው ነገር በጣም ውስን ነው። ሕክምናው ዘርፈ ብዙና የብዙ ባለሙያዎችን ድጋፍ የሚፈልግ ከመሆኑም በላይ ወላጆችንም ማሳተፍ ይኖርበታል። እንደ ወባና ሳምባ ነቀርሳ የሚድን ህመም አይደለም። ብዙ ህጻናት ከችግሩ ጋር ምናልባት እድሜ ልካቸውን መታገላቸው አይቀርም። ሕክምናው በልጆቹም ሆነ በቤተሰባቸው ላይ ትልቅ ለውጥ የሚያመጣ ሲሆን ያልታከሙ ህጻናትና ወላጆች ስቃይ ግን በጣም ልክ የለውም።
አለች ከቦርሳዋ ውስጥ የእጅ ማጽጃ ፈሳሽ እያወጣች።